السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? አማን ናችሁ ወይ? እንዴት ነበረ ሳምንት? እንዴት አሳለፋችሁ ሳምንቱን? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ልጄ ጋራ ቡና እየጠጣሁ ነበረ እና እላችኋለሁኝ ቡና ስንጠጣ አምሽተና አላነሳሁትም ማለት ነው። እና ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ like፣ subscribe አድርጉኝ የኔ ውዶች። ለእናንተ ምንም እንትን የለውም፣ አቀበት ቁልቁለት የለውም። ለእኔ ደግሞ ትልቅ ነገር ነው ውዶችዬ። እና እንዴት ናችሁልኝ? ራሳችሁን ጠብቁ የመዲያም ቅመሞች። አሁን ሙቀት በጣም እየበረታ ነው ሙቀቱና እኔ ዛሬ ሸዋር ገብቼ ዞር ላይ ነው እና ሶላት ስላልነበረኝ ግዴታ መታጠብ ነበረብኝና ከዛ ገብቼ ማነው ሸዋር ታጥቤ ጨርሼ ወጣሁኝና በጣም በጣም ነበረ ልቤን አሞኝ በቃ መስገድ ያልቻልኩም ወደቅኩኝ፣ እዚህ ሙቀቱ ማለት ነው። እና ሸዋር በምትገቡ ሰዓት አሁን በአሁኑ ሙቀት የተወሰነ እንደዚህ ማታ ላይ ቢሆን ጥሩ ነው። እንደዚህ እንደኔ አስገዳጅ ነገር ካላገኛችሁ በስተቀር ማለት ነው። እና በጣም ከባድ ነው ወላሂ። እና ሌላ ልነግራችሁ የፈለግኩት ጸጉራችሁ አላድግላችሁ ወይ ደግሞ ቡና በመሰረቱ የውስጣችንን የቅላችንን በዘይትም ይሁን በቆሻሻም ይሁን በሆነ በፎረፎርም ይሁን የተጎዳ ቅል ከሆነ ቅላችንን እንዲነቃቃ ያደርገዋልና ጸጉራችሁን ሂናና ቡና አደባልቃችሁ ከሰሊጥ ዘይት ጋር አድርጋችሁ ብትቀቡት ወይ ደግሞ ሰሊጥ ዘይት የብቻው ካገኛችሁ ዘይት ስምስም ይባላል በአረቦቹ እና ዘይት ስምስም ካገኛችሁ እሱ በጣም ቆንጆ ነው። ለቅላችሁም ለጸጉራችሁም አሪፍ ነው። እሱን ተቀቡ እና በጣም ሀሪፍ ነው። እኔ ስለጀረብኩት ነው። እኔ በነገራችን ላይ ለእኔ የተስማማኝ ለሁላችሁም ይስማማል ማለት አይደለም። ግን እንደዚህ ቅላችሁ በጣም የተጎዳ ሰዎች ካላችሁ ለቅላችሁ ቆንጆ ነው ማለት ነው እና እንዲፍታታ አድርገዋል። እኔ በጣም ጀርቤው ስለተመቸኝ ነው። ሲቀጥል ደግሞ ያኔ ሂናው እንደዚህ ከወር አንዴ ከ2 ወር አንዴ ሳታበዙ ሂና ቆንጆ ነው። የውስጣችንን እንትን ይስበዋል ማለት ነው። ሀራራ ነገር ትኩሳት ነገር እንደዚህ በቃ አለ አይደለ ጥሩ ነውና ሂና በመሰረቱ ቆንጆ ነው። ለጸጉርም ብቻ ሳይሆን ለቀላችን ለጤናችን ሀሪፍ ነው እና ተጠቀሙት ማለት ነው ውዶችዬ። በተረፈ ደግሞ ራሳችንን አሁን በሰው ሀገር የምንኖር ሰዎች ጭራሽ ራሳችንን እየጠበቅን አይደለም ወይ ከገንዘባችን አልሆን ወይ ራሳችንን አልጠበቅን። Even እንኳን ሻል ያለ ልብስ የለንም እና ራሳችንን እንጠብቅ። ከተጎዳን በኋላ ወይ ደግሞ የሆነ አካላችን ከተጎዳ በኋላ መመለሻው በአሁኑ ሰዓት በጣም ሩቅ ነው እና በቻላችሁት መጠን ራሳችንን መጠበቅ አለብን። ራሳችንን መጣል የለብንም። ራሳችንን በጣልን ቁጥር እኔ በራሴ ስለሞከርኩት ነው ማለት ነው። ራሴን ጣል ጣል ሳደርግ የሆነ ትልቅ ሰውነት ያን የሆነ እርጅና እርጅና ነገር ይሰማኛል። እንደገና ደግሞ ራሴን ደግሞ ራሴን በምጠብቅበት ሰዓት ደግሞ ይሆናል አይደለ በቃ የሆነ ወጣት ወጣት ነገር ይሸተኛል እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም ራሳችሁን ጠብቁ ነው ለሁሉም ነገር ራሳችሁን ብትጠብቁ ቆንጆ ነው እና ራሳችንን ካልጠበቅን ጉዳቱ በጣም ያመዝናል ማለት ነው። ፊታችን ይበላሻል፣ ሰውነታችን ይበላሻል፣ ጸጉራችን ይደቃል፣ ጸጉራችን ይሰባበራል። በዛን ሰዓት ደግሞ የሴት ልጅ እንግዲህ ውበታችን ታውቃላችሁ ከጸጉራችን እና ከፊታችን ከሰውነታችን ነው እና ሰውነታችንን መጠበቅ አለብን። እንግዲህ በእርግጥ ላይመች ይችላል። ከመዳም ቤት ሆኖ ራስን መጠበቅ ከባድ ነው። ግን በቻላችሁት መጠን ራሳችሁን ለመጠበቅ ሞክሩ ማለት ነው።
ስትተኙ ራሱ ስትተኙ ከክላሳችሁም ቢሆን ልብሳችሁን ቀይር፣ ደስ የሚላችሁን ቢያንስ ስትተኙ እንኳን ቢሆን ቀይራችሁ ለባብሳችሁ ዝንጥ ብላችሁ ራሳችሁን ለአንድ ደቂቃ ለአንድ ሰዓትም ቢሆን ክላሳችሁ ስትገቡ የማይጠሯችሁ ከሆነ እንደዛ እያደረጋችሁ ራሳችሁን አስደስቱ። ጊዜ እንደዚህ ካላሳለፉት በስተቀር በጣም ከባድ እየሆነ ነው። እና ውድ ቤተሰቦች እንግዲህ የዛሬው ምክሬ ይህን ይመስላል ማለት ነው። ብዙ እንደዚህ ቲክቶክ ላይም ብዙ ሚዲያ ላይም አሁን ብዙ ሰዎች ራሳቸውን ሲጠብቁ በተከታታይ አያለሁኝ። እኔ ግን ለምንድን ነው ቢያንስ ለራሳችን እንኳን ራሱ ጊዜ እየሰጠን አይደለም? ባለባበስም ብቻ ሳይሆን ከራሳችን ነገር ራሱ ለራሳችን ጊዜ ሰጥተን ራሳችንን አግኝተነው አናውቅም። በቃ ከስራ ወደ ስራ፣ ከስራ ወደ በቃ ሌላ ሀሳብ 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 ላይ በቃ እንደዚህ እየሆነ ስለሆነ ራሳችንን ፍሪነት አግኝቶ አያውቅም ማለት ነው። እና ለዚህም ራሳችን ጋራ መገናኘት አለብን፣ ራሳችንን ማግኘት አለብን። ከራሳችን ጋር መሆን ስንጀምር ሁሉም ነገር ይስተካከላል። ራሳችንን እናገኘ ራሳችንን መሆን እንችላለን ማለት ነው። ስለዚህ ሁልጊዜ ሀሳብ የምናበዛ ከሆነ፣ እንቅልፍ የማንተኛ ከሆነ ጤናችን ይጓደላል። ጤና ደግሞ ከሌለ ምንም ነገር የለም ማለት ነው። ጤና በአሁኑ ሰዓት በጣም ውድ ነገር፣ ያኔ በሚሊዮን የሚቆጠር እንኳን ብር ቢኖራችሁ ጤናችሁን ሊገዛ አይችልም ጭራሽ አበደን። ዲሃ ሆናችሁ ገንዘብ አጥታችሁ ጤና ቢኖራችሁ ነው የሚመረጠው። በአሁኑ ሰዓት ጤና ካለ ሁሉንም ነገር ሰርቶ ማግኘት ይቻላል። ሰርቶ ሁሉን ነገር መስራት የምንችለው ጤናችን ሲኖር ነው ማለት ነው። ጤና ከሌለና ወላሂ ነው የምላችሁ በጣም የዲሃ ዲሃ ማለት ጤና የሌለው ሰው ነውና ጤና እንዲኖረን ጤናችንን መጠበቅ ነው። ከዚህ ውጭ ሌላ ነገር በአመጋገብም ይሁን ባለባበስም ያኔ ጤናችንን በምናገኝበት መልኩ ጤናችንን መጠበቅ አለብን። በእንቅልፍም በምግብም በመጠጥም ሁሉን ነገር ራሳችንን የሚገነባ ነገር ማድረግ አለብን። ምክንያቱም አንድ ጊዜ ጤና ሸተት ካለ አሁን ለጊዜው በሽታ ቶሎ የሚጥለን መቼ ነው? ውስጥ ውስጣችንን በልቶ ነው። እኛ ያነ ከላይ እስከሚጥለን ድረስ ውስጣችን ከተጎዳ በኋላ ነው ውስጣችንን የሚጥለን ማለት ነው። ስለዚህ እሱ እንዳይሆን ቀድሞ መጠንቀቅ ነው። ለምሳሌ ስልክ የምናበዛ ከሆነ ስልኩ ውስጥ ለውስጥ በልቶነ ጨርሶ ከእንትን ካለ በኋላ ላሁን ይወጣል። የዛኔ አሁን ብንሽቅደመደመው ምንም ፋይዳ የለውም፣ ከመጀመሪያው ነው። ለምሳሌ ደግሞ ዱዓም አድርጉ። የሰው ልጅ የሙእሚን መሳሪያው ዱዓ ነው። ዱዓ ማድረግ ነው። አላህ በሰላም ሙሉ አፊያችንን፣ ሙሉ ጤናችንን፣ ሙሉ አካላችንን ይዘን በሰው ሀገር እንደተሰደርን ሁሉ ከዛ ደግሞ ሙሉ ጤናችንን ሙሉ አካላችንን ይዘን እንድንመለስ በሰው ሀገር እንዲያነቀር ዱዓ እያደረግን ከቤተሰቦቻችን ጋር አላህ ሱብሃነሁ ወተዓላ እንዲያገናኝን ዱዓ ማድረግ ነው። ውድ ቤተሰቦች እና በያላችሁበት አላህ ሱብሃነሁ ወተዓላ ጤናችሁን ያብዛላችሁ፣ ጤናችሁን ጠብቆ በሰላም ለሀገራችሁ ያብቃችሁ። ከተለይታችሁ ከመጣችሁት ሙሉ ቤተሰቦቻችሁ ጋር አላህ ያገናኛችሁ። በሰው ሀገር ስትኖሩ ምንም ቢደላ የሰው ሀገር የሰው ቤት ምንም ደስ አይልም። ግን አላህ ሱብሃነሁ ወተዓላ ባላችሁበት በሰጣችሁ እንድትደሰቱ ጥሩ ልብ ይስጣችሁ። እና ደግሞ ብዙ ጊዜ ወላሂ የአረብ ሴቶች የአረብ ሀገር ሴቶች ስማችን ይጠፋል። በ10 ሰዎች 100 ሴት፣ በ100 ሴቶች በሺ የምንቆጠር ሴቶች ስማችን ይጠፋል። ስለዚህ ዋናው ነገር ከተባልከው ቦታ አትገኝ እንጂ ስለመባልህ አትጨነቅ ይላልና ስለተባላች ስለታማን አይደለም፣ በትክክል ከዛ ቦታ አለመገኘታችን ነው ለኛ። ግን ቢሆንም እስከ መቼ ነው የመዳም ወይም የአረብ ሀገር ሴቶች ተብለን የምንታማው? እስከ መቼ ነው? እስከ መቼ ነው? እና ራሳችንን እስኪ ራሳችንን ለመለወጥ እንሞክር። ወላሂ ነው የምላችሁ ከኛ ሀገር ውጭ ሌሎቹ ሀገሩ 10 5ም ሰርተው ለመቀየርና የተሻለ ቦታ ሆኖ ለመገኘት ነው የሚሞክሩት። እኛ ግን በቃ ምንም ወይ ባለባበስ ወይ በኑሮ ምንም የተሻሻልነው ነገር የለም። አፋችን ብቻ ነው፣ አፋችን ብቻ ነው ተሻሽሎ ያለው አሁን በአሁኑ ሰዓት ላይ። የማን ዘር የማን ብሔር ይብስ እያልን አፋችን ብቻ ነው ያደገው እንጂ ወላሂ ምንም እያደግን አይደለም። ይሄ ሁሉ ለም በመመቀኛኘት በመተሳሰድ ነውና ውድ ቤተሰቦች እስኪ እንደው ላላህ ብለን እንደው በምናመልከው ፈጣሪያችን ብለን ሁላችንም ወደ ራሳችን ተመልሰን ሰላምን ፍቅርን እየተሳሰብን ለወደፊት ለትውልድ የሚሆን ነገር እንዲሁ ወላሂ እኔማ የሀገራችን ሰላም ወይም የሀገራችን ሁኔታ መች እንደሚመለስ ወይም የኛ ሁኔታ ሀገሩ ሳይሆን የኛ የህዝብ ሁኔታ መች እንደሚመለስ እና ተስተካክሎ ጥሩ ትውልድ እንደሚኖር። የባሰ እኮ ነው። ትውልድ እየተሻሻለ ሲመጣ እየተሻሻለ ይመጣል። ግን እንዲህ እየባሰበት ሲሄድ ደግሞ የባሰ ነው የሚሆነው። እና እንዲህ ያ ረብ፣ እንዲህ ያ ረብ፣ ያ አላህ፣ ያ ከሪም፣ እንዲሁ ያ ሀዩ ያ ቀዩም ሀገራችንን ሰላም ያደርግልን። ወላሂ በጣም ከባድ ነው፣ እንዲሁ የሚያስጠላ ነገር ነው ወላሂ። እና እስኪ እንዲሁ አላህ ሀገራችንን ሰላም ያደርግልን፣ ፍቅር እንዲሁ ፍቅር ይስጠን። ወላሂ ይሄ ዘረኝነትን እንዲሁ አላህ አጥፍቶልን ሰላም እንደ ድሮ ተሳስበን ተዋደን። ወላሂ እኛ ሀገር ስንወጣ የኑሮም ሁኔታ በጣም ሀሪፍ ነበረ። እኛም ደግሞ ተሳስበን ተፈቃቅረን ነበር የምንኖረው። ወላሂ ነው የምላችሁ። አሁን ግን እኔ ኢትዮጵያ ስሄድ አሁን ብቻዬን በሬን ዘግቼ መተኛት ሁሉ እፈራለሁኝ። ከሰውም ጋር መተኛትና አብሮ ከሰው ጋር መኖርም እፈራለሁኝ። በጣም እያስፈራኝ ያለው ሁኔታ ነው። በእርግጥ ሄደን ስናየው ምናልባኝ የተለየ ሊሆን ይችላል እንዲሆነ እንጂ እኔ አሁን እዚህ ሁኜ ሳስበውና በምሰማው ስገምተው በቃ ሰውና ሰው ተጨቃክኖ እንደሚኖር ነው እየገመትኩትኝ። ብቻ አላህ ስብሃነ ወተዓላ ልባችንን እስኪ እንደው ወደ መልካም አላህ ያዞርልን። ወደ ቤተሰቦች እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። እንግዲህ like፣ subscribe አድርጉኝ ውድ ቤተሰቦቼ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። አላህ ባላችሁበት ይጠብቃችሁ። ሰላም እደሩልኝ።